ዛሬ ለየት ያሉ የቤት መረጃዎችን ይዤላችሁ መጥቻለሁ። በአዲስ ዓመት አዲስና ዘመናዊ ቤት ገዝታችሁ መኖር ለምትፈልጉ በጥሩ ዋጋ በሲኤምሲ እንዲሁም በ10 ሚሊዮን ብር ቪላ ቤት በላፍቶ አካባቢ፣ በተጨማሪም በአዲስ አበባ ውስጥ ቤቶችን በቅናሽና ምን አይነት ቤቶችን ማግኘት እንችላለን ለምትሉ የሚገኝበትን አካባቢ እንዲሁም የቤትና የቦታዎችን አይነትም ይዤላችሁ ቀርቤያለሁ። ለወዳጅ ዘመዶቻችሁ share እያደረጋችሁ እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምን አላችሁ? ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬ በአዲስ ዓመት አዲስና ዘመናዊ ቤት ማንም ያልኖረበት ቆንጆ ቤት ለምትፈልጉ ይዤላችሁ መጥቻለሁ። ሌሎችን መረጃዎች ታደምጣላችሁ። ቀዳሚ አድርጌ ያመጣሁላችሁ ግን የምታዩት ቆንጆ ተደርጎ የተሰራ ground plus 2 175 ካሬ ሜትር በአዲስ አበባ ውስጥ ሲኤምሲ አካባቢ ለሽያጭ ቀርቦ ይገኛል። ታዲያ ከዋና አስፓልት በቅርብ ርቀት የሚገኘው ይህ ቤት በውስጡ በርካታ መኝታ ቤቶችን የያዘ ነው። እንግዲህ ግቢው ቢያንስ ሶስት መኪኖችን እንዲያስቆም ታስቦ የተሰራ ሲሆን ይህ የምታዩት ደግሞ የቤቱ ትልቁና ዋናው ሳሎን ነው። እንደምታዩት ቤቱ 100% ጥንቅቅ ብሎ ያለቀ ምንም አይነት ወጪ የማይጠይቅ ነው። Open kitchen የያዘው ይህ ትልቁ ሳሎን ground ላይ የሚገኝ ነው። ታዲያ ከሳሎኑ ወይም ከ open kitchen ኑ ፊት ለፊት ወደ ኋላ ሲል ማለት ነው traditional kitchen፣ የውጭ ሻወር፣ ሽንት ቤት፣ የሰራተኛ መኝታ ቤትን የያዘ ነው። ይህ የምታዩት ደግሞ አሁን አንደኛ ፎቅ ላይ ያለው ትልቁ ወይም master bedroom ሲሆን ከዚህ አንደኛ ፎቅ ላይ ማለት ነው በጣም ቆንጆ ቆንጆ ተደርገው የተሰሩ በአጠቃላይ አራት መኝታ ቤቶች አሉ። እነዚህ አራት መኝታ ቤቶች እጅግ በጣም ደስ በሚል የ finishing እቃ የተሰሩ፣ ውበታቸው እንዲሁም የቤቱ ከፍታ እጅግ በጣም ቆንጆ ተብሎ የተሰራ ነው። ቤቱ የሚገኝበት አካባቢ ደግሞ ለመኖሪያነት እጅግ በጣም ተመራጭ የሆነ ሰፊ መንገድ ላይ የሚገኝ በነባር ፋይልና በዲጂታል ካርታ ላይ የሚገኝ ነው። የምታዩት ደግሞ እንግዲህ የትልቁ መኝታ ቤት የውስጥ ሻወር ሽንት ቤቱ ሲሆን አብዛኞቹ መኝታ ቤቶች የራሳቸው ቁም ሳጥን ያላቸው ናቸው። ውድ አድማጭ ተመልካቾቻችን ይህን ቤት መታችሁ እዩት፣ ነገ ዛሬ ሳትሉ ማለት ነው። እንግዲህ አሁን ቀጥሎ የምናየው ክፍል ደግሞ የልጆች መኝታ ቤት ነው። የልጆች መኝታ ቤትም የራሱ የሆነ የውስጥ ሻወር ቤት ያለው፣ ቁም ሳጥን በሚገርም ሁኔታ የተገጠመለትና ሰፊ ተደርጎ የተሰራ፣ የተፈጥሮ ብርሃንን በደንብ እንዲያገኝ ታስቦ ተሰርቷል። ይህ እንግዲህ እንደምታዩት የግድግዳ ላይ ስዕሎችም በሚገርም ሁኔታ ተዘጋጅተዋል። እዚህ ላይ ሌላ አንድ መኝታ ቤት አለ፣ ሶስተኛ መኝታ ቤት ማለት ነው። ከዚህ እንደወጣን ደግሞ ይህ የምታዩት ለጸሎት ቤት አሊያም ለመኝታ ቤት መሆን የሚችል አራተኛ ነው። እዚህ ላይ ሻወር ቤት የልጆች መኝታ ቤት ሲሆን ፊት ለፊት ተዘግቶ የምታዩት ደግሞ ለልጆች ጫማ ቤት ታስቦ የተዘጋጀ ነው። ታዲያ ቀጥሎ ወደ ሁለተኛ ፎቅ ላይ ጉዞ እያደረግን ሲሆን ቤቱ እንደምታዩት የተፈጥሮ ብርሃን በሚገርም ሁኔታ ደረጃውም እያንዳንዱ ክፍሎችም እንዲያገኙ ታስቦ የተሰራ ነው። ስለዚህ ወደ ሁለተኛ ፎቅ ስንሄድ ደግሞ የምናገኛቸው ሌሎች መኝታ ቤቶች እንዲሁም ተጨማሪ ሳሎን ሲሆን በጣም ቆንጆ ደስ የሚል terrace ም ተዘጋጅቶለታል። ይህ የቤቱ ሁለተኛ ሳሎን ነው። እዚህ ላይ ሌላ ተጨማሪ መኝታ ቤት አለ። ታዲያ terrace ኡ ከፊት ለፊት handrail ኡ ወይም ደግሞ መደገፊያው ደግሞ በ glass በአልሙኒየም የተሰራ ሲሆን ሲኤምሲ ከፍርድ ቤት በቅርብ ርቀት የሚገኝ ወይም ደግሞ ከደርግ ቤቶች ጀርባ ላይ የሚገኝ እጅግ በጣም በጣም ቆንጆና ዘመናዊ ቤት ነው። ይህን ቤት መታችሁ ትወዱታላችሁ። እስካሁን አልተኖረበትም። በአጠቃላይ ሰባት መኝታ ቤት፣ ሁለት ሳሎን፣ ሁለት kitchen እንዲሁም ሶስት መኪኖችን ግቢው የሚያስቆም ሲሆን በአጠቃላይ 100% ያለቀ ምንም አይነት ቀሪ ወጪን የማይጠይቅ ነባር ፋይል ዲጂታል ካርታ ወዲያውኑ ገዝታችሁ ወዲያውኑ ደግሞ ስም ማዞር ትችላላችሁ። ይህ ቤት ምርጥ ዋጋ ነው። አሁን 45 ሚሊዮን ብር ነው ለሽያጭ የቀረበበት። እናንተ መታችሁ አይታችሁት ከወደዳችሁት ደግሞ ዋጋ መስጠት ነው። ነገር ግን ምርጥ ድርድር ስላለው እናንተ ቅድሚያ ቤቱ መውደድ ይጠበቅባችኋል። ታዲያ ይህን ቤት ለማየት ስትመጡ ደግሞ በዚሁ አካባቢ በ175 ካሬ ሜትር ground plus 2፣ ground plus 3 እንዲሁም በቪላ ቤት በ94 ካሬ ሜትር በ250፣ በ300፣ በ500 ካሬ ሜትር፣ እረ ሰፋ ያለ ካላችሁ ደግሞ 1200 ካሬ ሜትር በ450 ሚሊየንም ለሽያጭ ቀርቦ የሚገኙ እጅግ በጣም ወሳኝ ወሳኝ ቤቶች አማራጮችን ታያላችሁ። ቀድማችሁ ደውላችሁ ቀጠሮ አስይዙን። ሌላኛው መረጃችን ደግሞ እጅግ በጣም ቅናሽ ነው፣ ብትገዙት ያዋጣል። በእርግጥ አቅም ለሌላችሁ አዎ ውድ ነው። አቅም ላላችሁ ደግሞ ብትገዙት ያዋጣል ባዮች ነን። በላፍቶ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ከአስፋልት ግልባጭ ላይ የሚገኝ ነው። አሁን ለጊዜው የሚያስኖር ቤት አለው። ነገር ግን ይህን ቤት እድሳት አድርጋችሁ ዘመናዊ ቪላ ማድረግ፣ ከዛ ውጭ ደግሞ አፍርሳችሁ ground plus one plus two ም እዛም በላይ መገንባት ብትችሉ እጅግ በጣም ውድ ዋጋን ማውጣት ሳይጠበቅባችሁ በርካሽ ዋጋ የቤት ባለቤት መሆን ትችላላችሁ ማለት ነው። ምናልባት 150 ካሬ ሜትር የካርታ ስፋቱ፣ በይዞታ ደግሞ 165 ካሬ ሜትር ስፋት ያለው ነው። አሁን የሚያስኖር ቤት ያለው ነባር ፋይል ዲጂታል ካርታ ነው። Site ኡ እጅግ በጣም ዘመናዊ ሳይሆን መካከለኛ ነው። በጣም ወረድ ያለ ወይም ደካማ site አይደለም። በጣም ዘመናዊ አይደለም፣ መካከለኛ ነው። ኮብልስቶን መንገድ፣ መብራት፣ ውሃ፣ ሁሉ ነገር የተሟላለት ነው። ነባር ፋይል ዲጂታል ካርታ ነው። ምንም አይነት ስጋት የሌለበት document ነው። ስለዚህ ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። ምናልባት ቪላ ቤት 20 ሚሊዮን እና 30 ሚሊዮን ብር ከምታወጡ ይህን ቤት ገዝታችሁ እድሳት ብታደርጉት ቢያንስ እስከ 15 ሚሊዮን ብር ዘመናዊ ቪላ ማድረግ ትችላላችሁ። ከዛ ውጭ ሙሉ በሙሉ አፍርሳችሁ ብትገነቡት እንኳን እጅግ በጣም በጥሩ ዋጋ ፎቅ ባለቤት ትሆናላችሁ ማለት ነው። ምክንያቱም በ10 ሚሊዮን ብር አሁን ለጊዜው የሚያስኖር ቤት ያለው 150 ካሬ ሜትር ላይ ያረፈ ምርጥ አካባቢ ላይ የሚገኝ ነው። ከዋና አስፓልት በቅርብ ርቀት ያለ ነው። አካባቢው ለመኖሪያነት ተመራጭ ነው። የልጆች ትምህርት ቤት፣ ባንኮች፣ ሱቅም ሆነ ማንኛውም ለትራንስፖርት አመች የሆነ መኖሪያ መንደር ላይ ስለሚገኝ ላፍቶ አካባቢ በ10 ሚሊዮን ብር ለጊዜው የሚያኖር ቤት ብትገዙ ይጠቅማችኋል። ምናልባት ቪላ ቤት፣ ዘመናዊ ቪላ መግዛት የምትፈልጉ ይህም ብትገዙ ለእናንተ እጅግ በጣም ቆንጆና ጥሩ chance ነው። መታችሁ ማየት ትችላላችሁ። ምናልባት ከዚህ የተሻለ 100% ጥንቅቅ ብሎ ደግሞ ምርጥ ዘመናዊ መኖሪያ መንደር ላይ ከአስፓልት ሁለተኛ ላይ የሚገኝ ከፈለጋችሁ ደግሞ ላፍቶ ላይ 165 ካሬ ሜትር የድሮ ቪላ ሆኖ ንጹህ የሆነ በ15 ሚሊዮን 500 ሺህ ብር ተብሎ ለሽያጭ የቀረበ ሌላ ቤትም አለ። እሱም ዲጂታል ካርታ ነው። ወዲያውኑ ስም መዞር የሚችል ነው። በባንክ ሳይሆን በ cash ብቻ መግዛት ለምትፈልጉ ሰዎች ነገ ዛሬ ሳትሉ ይህንንም መታችሁ እዩና አማርጡ። ሌሎችንም አዘጋጅተን እንድንጠብቅ ቀድማችሁ ደውሉልን። ሌላው ደግሞ በዚሁ በአዲስ አበባ ውስጥ ቤቶችን በቅናሽ የት አካባቢ እናገኛለን ካላችሁ ደግሞ በአዲስ አበባ ውስጥ አቃቂ ቃሊቲ ክፍለ ከተማ ውስጥ ያለ 150 ካሬ ሜትር፣ 160 እንዲሁም 200 ካሬ ሜትር ከ5 ሚሊዮን 600 ሺህ ብር ጀምሮ ለስም ማዞሪያ አገልግሎት የሚውሉ ፈራሽ ቤት ያላቸው፣ ነገር ግን አካባቢው እጅግ በጣም ተመራጭ የሆነ እንዲሁም ከኮሪደር ልማትም ሆነ ከመልሶ ማልማት ነፃ የሆነ አካባቢ ነው። በቅናሽ እንግዲህ ቦታዎችን ገዝተን መገንባት እንፈልጋለን ካላችሁ ለስም ማዞሪያ አገልግሎት የሚውል የተወሰነ ፈራሽ ቤት ወይም ደግሞ እንግዲህ ፈራሽ ስንላችሁ ምናልባት የሚፈርስ ማለት ዘመናዊ ቤት አይደለም፣ እናንተን ብትገዙት ሊያስኖራችሁ አይችልም፣ አፍርሳችሁ ሌላ ቤት ትገነባላችሁ ለማለት ያክል ነው እንጂ እንግዲህ በሌላ በኩል ይፈርሳል ማለት አይደለም። ስለዚህ እዛ አካባቢ አማራጭ ቤቶች አሉ። እንዲሁም ground plus two ና plus three ሊያሰራ የሚችል አንድ slab ተሞልቶ ground ኡ ያለቀ ከ5.5 ጀምሮ በዚሁ በቃሊቲ ዓለም ባንክ 72ና 94 ካሬ ማህበር ቤቶች አካባቢ አሉ። ሌሎች አማራጭ ቤቶችንም በአዲስ አበባ ውስጥ የትኛውም አካባቢ የምትፈልጉ ሰዎች አሳውቁን። እያንዳንዱን እኛ ጋር ታገኛላችሁ። ወሳኝ ቤት ፈላጊ ስትሆን ብቻ ደግሞ እየደወላችሁ መምጣት ትችላላችሁ። የትኛውም አካባቢ የሚሸጥ ቤት፣ ቦታ እንዲሁም የማይንቀሳቀስ ንብረት ያላችሁ ሁላችሁም አድርሱን፣ እንሸጥላችኋለን። የዛሬ ቤት መረጃችን በዚህ ጨርሰናል። ሰላም ሁኑ።